በሙከራ ደረጃ የነበረው አዲሱ የትምህርት ስርዓት በ2015 ዓ.ም ሙሉ በሙሉ ወደ ትግበራ መግባቱን ተከትሎ የአዲስ አበባ ትምህርት ቢሮ የስርዓተ ትምህርት ክለሳ ሲያደርግ ቆይቷል። አዲሱን ስርዓተ ትምህርት ወደ ስራ ለማስገባትም የፍኖተ ካርታ ጥናት ከማድረግ ጀምሮ በግልና በመንግስት ትምህርት ቤቶች የሚገኙ ባለሙያዎችን በማሳተፍና የመማሪያ መጽሐፍት ዝግጅት በማጠናቀቅ የሙከራ ስራ መስራቱን አስታውቋል። በ2015 ዓ.ም እያንዳንዱ የትምህርት አይነት ኮፒ ለሁሉም እንዲደርስ መደረጉን በማከል፣ ይሁን እንጂ በግል ትምህርት ቤቶች አዲሱን የመማሪያ መጽሐፍ ተግባራዊ አለማድረግና በአፍ መፍቻ ቋንቋ አለማስተማር በተደረገ ፍተሻ የተስተዋለ ችግር መሆኑ ተነስቷል።
መጽሐፍቱ ከደረሱ በኋላ እነዚህ መጽሐፍት ለመጠቀም በጥሩ መልኩ የሚሰሩ የትምህርት ተቋማት እንዳሉ ሆኖ ላለመጠቀምና ወደ ነበረው የስርዓተ ትምህርት ጥሰት ለመግባት ጥረት የሚያደርጉም እንዳሉ በምናደርገው የ supervision ስራ ለማየት ችለናል።
በአፍ መፍቻ ቋንቋ የመማር ዜጎች የመማር መብት አላቸው። ነገር ግን ይህን የመማር መብት violate በማድረግ በአብዛኞቹ የግል ተቋሞቻችን ላይ ይሄ ሰፊ ችግር ነው ያለው። ስለዚህ በከተማችን አሁን በጣም በሚገርም ሁኔታ አራት አይነት ተቋማት ተፈጥረዋል። አራት አይነት ትምህርት ቤቶች አሉ አዲስ አበባ ላይ።
ቀደም ብሎ የነበረው የትምህርት ስርዓት በርካታ ችግሮችን አቅፎ ሲጓዝ እንደነበር ያስታወሱት የግል ትምህርት ቤት ማህበራት ተወካዮች የግብዓት ስርጭት እጥረትና በየትምህርት ቤቱ ወጥ ያልሆነ አሰራር መኖር እንደ ችግር ማጋጠሙን አንስተው በትምህርት ቢሮ የስራ ኃላፊዎች ምላሽ ተሰጥቶባቸዋል።
አንዳንድ ትምህርቶች ከፍኖተ ካርታው መለወጥ ጋር ተያይዞ አዲስ ለሁላችንም አዲስ የሆኑ ትምህርቶች መጥተዋል። በቅርጽም በይዘትም totally አዲስ የሆኑ ትምህርቶች። ይህንን የሚሸከም ሰው አላት ወይ? ቀድመን ተዘጋጅተናል ወይ በዚህ ልክ?
በቀጣይ መታየት ባለባቸው ሁኔታ ውስጥ ማየት የምንችልባቸው ነገሮች ይኖራሉ። In fact ትክክል ነው። ከመምህራን አቅርቦት ጋር ችግር ሊኖር ይችላል። አዎ አለ። እኛም እየቀጠርን ነው። ለምን ቀጠራችሁ አትበሉ። እንዴት አድርጋችሁ ታበቋችኋላችሁ ነው መጠየቅ ያለበት። እንዴት ትረዱናላችሁ ነው መጠየቅ ያለበት። ከላይ የሚወርዱ ህጎች፣ የፖሊሲ አቅጣጫዎችን ተቀብለን አብረን እየተመካከርን እየተደጋገፍን መሄድ እንዳለብን ማየት ያስፈልጋል።
ጥራት እንዲጠበቅ ልጆቻችን facility እንዲሟላላቸው እንፈልጋለን። ጊዜ የለንም። እኛ ነጋዴዎች ነን። ወረቀት ሮጦ ለመግዛት፣ መጽሐፍ ሮጦ ለመግዛት፣ የተለያየ ነገር ሮጦ ለመግዛት ጊዜ የለንም። ብር እንካችሁና እነዚህ ማቴሪያሎች እናንተ ገዝታችሁ አሟሉልን። ቃለ ጉባኤ ተይዞ ወላጅ ወስኖ። ይሄም ብቻ አይደለም። ድጎማ ትምህርት ቤቱ ያስፈልገዋል። ልጆቻችን አቧራ ላይ አይጫወቱ፣ ግቢው በደንብ ይቀባ፣ extra further አርጉ፣ መምህራኖቻችሁን አሰልጥኑ፣ የትምህርት ጥራት ይጠበቅ፣ እንካችሁ ብር ስጦታ ብሎ ወላጅ የሚሰጥበት ሁኔታ አለ ትምህርት ቤት።
ሶፍት የጠየቀ wiper ም አብሮ ይጠይቃል። እየዘመነ ነው። ከዘመነ ደግሞ wiper ን ካዘዘ ለምንድን ነው ሶፍት የማይተው? Really እኮ touching። አንዳንዴ እናንተንም እንደ ማህበረሰቡ ክፍል አካል ማየት፣ ነግዶ እንደሚያተርፍ አካልም እኛ እንዴት መደገፍ አለብን የሚለውን በመስማማት ነው፣ አብረን በመቆም ነው፣ በመረዳዳት ነው። ሀሳባችሁን ዲሞክራቲክ በሆነ መልኩ እንዲህ ተቸግረናል ብሎ በማስረዳት በመደጋገፍ እንጂ የምናልፈው በማናለብኝነት አይሄድም። ማናለብኝነት የትም አያደርስም። ለህግ ለስርዓት ተገዢ መሆን ያስፈልጋል። ለህግና ለስርዓት ካልተገዛን ምን አይነት ትውልድስ ነው የምናፈራው? አንዳንድ ትምህርት ቤቶች በጣም በሚገርም ሁኔታ በእንግሊዘኛ ያስተማሩትን ትምህርት ለተማሪ አይሰጡም፣ ወደ ቤት አይልኩም። It's really shame። ይሄ by the way ይሄን የምታደርጉ ትምህርት ቤቶች በእንግሊዘኛ ያስተምሩና ትምህርት ቤት ውስጥ ነው ደብተሩ የሚቆየው። ይዘው የሚሄዱት በአማርኛ ዝም ብሎ የጻፉትን ትምህርት፣ ምክንያቱም መንገድ ላይ somebody ሊጠይቅ ይችላል ብለው ስለሚያስቡ።
የትምህርት ስርዓቱ ምንም እንኳን በንግድ ህጉ ቢመራም ነፃ ነው ተብሎ የሚለቀቅ ልክ እንደ ሸቀጥ ደስ ባለን ጊዜ ደስ ያለንን system እያስቀመጥን የምንመራው አይደለም። የግል ትምህርት ቤቶች ብዙ ጊዜ ተገናኝተን ተመካክረናል በዚህ ጉዳይ። በንግድ ህጉ ነው የምንመራው፣ ነፃ ነን፣ አትምጡብን፣ አይሆንም፣ አይሆንም። በዚህ ልንረዳዳ አንችልም። ትምህርት ነው የምንመራው። ትምህርት ደግሞ ዜጋ የምናፈራበት ነው። Inspection ኣችን በተመሳሳይ የመንግስትንም ተቋም ነው የምናየው።
በከተማዋ የሚገኙ ትምህርት ቤቶች የትምህርት ተደራሽነትን ለማስፋት እየሰሩ ቢሆንም አካቶ ትምህርት ትግበራ ላይ የሚታይባቸውን ክፍተት ማስተካከል እንዳለባቸው ተጠቁሟል።
Inclusive education የማይከተል ሴክተር ቢኖር አሁን የግሉ ሴክተር ነው። Inclusive አይደለም። Special need የሚያስፈልጋቸውን ተማሪዎች በመውሰድ ደረጃ ላይ አሁንም ደካማ ነው። ለምን? Disable የሆነ፣ አካል ጉዳተኛ የሆነ፣ የአእምሮ ዝግመት ያለበት፣ የ development ችግር ያለበት special care and intervention የሚያስፈልግባቸውን ተማሪዎችም inclusive በሆነ ስትራቴጂ መውሰድ ያስፈልጋል በአካቶ ትምህርት። ይህንንም አታደርጉ። አስገድደን እንደ criteria ግን ቆጥረን ነው ማናቅ ድጋፍ ማለት ስለምታስፈልጉ በሁሉ ነገር ጫና እንደተባለው እኛና እናንተ ትሉታላችሁ፣ ጫና ማድረግ ስለማንፈልግ እንጂ ጫና ማድረግ የምንችልባቸው ብዙ ነገሮች ናቸው ያሉት። መሰረታዊነቱ ግን መሰረታዊ ሀሳቡ ስርዓተ ትምህርት የመተግበር የፖሊሲ አቅጣጫን መቀበልና መተግበር ግዴታ ነው፣ አማራጭ የለውም።
በከተማዋ ከ1500 በላይ የግል ትምህርት ቤቶች ይገኛሉ።